በጤና ተቋማት በቂ የሆነ መድኃኒት ባለመኖሩ ለወጪ እየተዳረጉ መሆኑን በደቡብ ወሎ ዞን የኩታበር ወረዳ ነዋሪዎች ተናገሩ። በጤና ተቋማት የሚገኙ መድኃኒቶች በተገቢው መንገድ አገልግሎት ላይ መዋላቸውን የሚያረጋግጥ ቡድን በማደራጀት የተለያዩ ስራዎችን እያከናወነ መሆኑን የወረዳው ጤና ጥበቃ ጽሕፈት ቤት አስታውቋል። ሳላሀዲን ሰይድ ተጨማሪ ዘገባ ይዟል።
ማህበረሰብ አቀፍ የጤና መድህን ዋስትና ታካሚዎች በዓመት አንድ ጊዜ በመክፈል የጤና አገልግሎትን በነፃ የሚያገኙበት መንገድ ነው። በደቡብ ወሎ ዞን ኩታበር ወረዳ በኩታበር ጤና አጠባበቅ ጣቢያ አገልግሎት ሲያገኙ የነበሩ የከተማዋ ነዋሪዎች የጤና መድህን አባል በመሆናቸው ተጠቃሚ መሆናቸውን ይናገራሉ።
እዚህ የመጣሁት ያው ለሕክምና አገልግሎት መጥቼ ነው። ጤና መድን ተጠቃሚ ነኝ። ይሄ ያለው ጠቀሜታ እጅግ በጣም ጥሩ ነው። ምክንያቱም አንድ ሰው አስቀድሞ ገንዘቡን ከፍሎ ይሄ ዋስትና ማለት ነው። ይሄ ዋስትናው ምንድን ነው? ታመመ አልታመመ ጭንቀት አይኖርበትም። ያን የጤና መድን ብር ከከፈለ አንዴ ከፍሏል። በሚያመው ሰዓት፣ በደረሰበት ችግር ሰዓት ፈጥኖ ሕክምናው እንዲያገኝ ይረዳል። ይሄ ትልቅ ውጤትና ለአርሶ አደሩም ሆነ ለማንኛውም ህብረተሰብ ጤና መድን ተጠቃሚ ለሆነ ሰው እጅግ በጣም ጠቃሚ ነው።
እኔ እዚህ ጤና ጣቢያ የመጣሁት ጎረቤት ታሞ ድንገት እዚህ መጥቼ ይዤ መጥቼ ነው። እኔም ራሱ የጤና መድን ተጠቃሚ፣ የነጻ ጤና መድን ተጠቃሚ ነኝ። የነጻ ጤና መድን ተጠቃሚ በመሆኔ highest ብር እየከፈሉ የሚታከሙ ጎረቤቶቻችን ወይም ህብረተሰባችን ታደጋ እየዳነ ነው። ብር የሌለው ሰው ይችን ጤና መድን በአመት አንድ ጊዜ ከፍለው ብዙ ይጠቀማሉ።
ከቅርብ ጊዜያት ወዲህ ግን በጤና ተቋማት በቂ የሆነ የመድኃኒት አቅርቦት ባለመኖሩ መቸገራቸውን ለአሚኮ ተናግረዋል።
ጤና መድን ላይ ያለው ችግር ምንድን ነው? ሰው ገንዘብ ሰብስቦ ከተከፈለ በኋላ ወደ ሕክምና ተቋም ሲመጣ አንዳንድ የመድኃኒት እጥረቶች አሉ። እነዛ የሉም በሚባል ሰዓት ውጭ ነው የሚሄደው ህብረተሰቡ። ውጭም ደግሞ እዚህ በከተማው አካባቢ ያለመገኘት ችግር አለ። ደሴ ተልኮ ነው የሚገኘው። ይሄ አቅርቦቱ በዚሁ በጤና ተቋሙ ቢሆን ጥሩ ይሆናል ለህብረተሰቡ። ትልቁ ችግር ያለው ምንድን ነው? በሰዓቱ ጤና መድን የከፈለ ሰው አለ ብሎ ነው የሚያምነው። እዚህ ሁሉንም አገኛለሁ ብሎ ስለሚያስብ ማህበረሰቡ ያንን በተቋሙ የተሟላ ቢሆን ጥሩ ነው ብዬ አስባለሁ።
ጉዳቱ ምን ላይ ነው የምንለው? ጤና ጣቢያ በምንመጣበት ሰዓት መድኃኒት እጥረት ስላለ ያንን መድኃኒት ለመግዛት በውጭ ሲሄዱ ማህተም አስመትተው እዚህ በሚመጡበት ሰዓት ለመመለስ የሚወዛገቡ፣ እንወጣለን የሚሉ አስተሳሰብ ያላቸው አሉ።
የኩታበር ጤና አጠባበቅ ጣቢያ ዳይሬክተር መስፍን ተሾመም ጤና ተቋሙ ለታካሚዎች የተሻለ አገልግሎት ለመስጠት እየሰራ መሆኑን ገልጸዋል።
እንደ ኩታበር ጤና አጠባበቅ ጣቢያ እንደ አጠቃላይ እንግዲህ በተሻለ መንገድ አገልግሎት ለመስጠት፣ አቅም በፈቀደ ወቅቱን ባገናዘበ መንገድ አገልግሎት ለመስጠት እየሞከርን ያለንበት መንገድ አለ። ከዚህም አንጻር ወደ አራት የሚደርሱ ካርድ ክፍል ባለሙያዎች አሉን። ከዛ ውጭ የአገልግሎት ክፍሎቻችንን በማስፋት እንደ አጠቃላይ አራት የአዋቂ ሕክምና የምርመራ አገልግሎቶች አሉን። የወጣቶች ስነ ተዋልዶና ሕክምና አገልግሎት የብቻው ነው። ድንገተኛ ክፍል፣ under 5 ወይም የጨቅላ ህጻናት ሕክምና ክፍል፣ የእናቶችና ህጻናት እና ወደ 9ና 10 የሚደርሱ የ service unit ኦች አሉን። በእነሱ አገልግሎት ለመስጠት እየሞከርን ያለንበት ሂደት አለ።
በወረዳው 23 ጤና ኬላዎችና 5 ጤና ጣቢያዎች አገልግሎት እየሰጡ ነው ያሉት የኩታበር ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አብዱ እሸቱም በጤና ተቋማት የገቡ መድኃኒቶች በተገቢው መንገድ መድረሳቸውን የማረጋገጥ ስራ እየተሰራ መሆኑን ገልጸዋል።
የ auditing team አለን። በመዋቅሩ የተቀመጡ የጤናና ጤና ነክ የሚባሉ ባለሙያዎች አሉ። እንደዚሁም የግብአት አስተዳደር ቁጥጥር ባለሙያ አለ እና ደግሞ ሌሎች ተጨማሪ ባለሙያዎችን አድርገንላቸው እንደ ወረዳ 3 ጤና ጣቢያዎችን እና 15 ጤና ኬላዎችን ኦዲት አድርገናል። የፕሮግራም መድኃኒቶች የሚባሉ አሉ። መንግስት ብዙ ዶላር ከፍሎባቸው በነጻ ለእኛ የሚመጡ፣ ሲደመር ደግሞ የአልሚ ምግቦች አሉ እና ሌሎችም መሰል በነጻ የሚሰጡ እርዳታዎች አሉ። እነሱን ጭምር ቁጥጥርና ክትትል አድርገን finding ኦችንም አግኝተን በቀላሉ መታረም ያለባቸውን አርመን የሚማሩትን አስተምረን ተጠያቂ ያደረግናቸውን ግን ባለሙያዎች አሉ።
በቀጣይ ማህበረሰቡ የሚያነሳቸውን የመድኃኒት እጥረቶች ለመፍታት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር እንደሚሰሩ አቶ አብዱ ተናግረዋል።